አሁን ቅድም አንተ ከመምጣት interview ካሜራ ውስጥ ከመግባታችን በፊት ወላሂ የጠየኳት ነበር። ያውም ጠይቂያት እንደውም እስካሁን ድረስ ሚስቴን አልተረዳኋትም እያልኩ ነበር። እኔ ራሴ ግን ድንገት ይጠይቃታል ብዬ ጋዜጠኛው ድንገት በኋላ እንትን እንዳትል እናም ብዬ ጠየኳት። እንደው ማሜን ያን የባጽፍልኝ ኖሮ ነው እንግዲህ የራሳችን እንትን አለ የተጻጻፍ ነው እና ማሜን ባታገቢ ኖሮ ስል አላገባም፣ በቃ እዚህ ምድር ላይ ባጣ ጀነት ላይ ነው የምንገናኘው። የእሷ ቃል ጠይቃት አታገባም ነበር ማንንም።
ሰሚራ ላታገቢ ነበር ከማሜ ውጪ?
ምን ትለዋለህ? በቃ ይሄ gift ነው ካላህ የሚሰጥ።
እቅዳችሁ ምንድን ነው ከማሜ ጋር? አሁን ባለስልጣን ቢሆን ምን ትመኝለታለሽ? እንደው ፕሬዚዳንት ማሜ ወደፊት የት ደርሶ ማየት የምትፈልጊያለሽ?
መንግስት።
መንግስት ይሆናል?
አዎ፣ አላህ ካለ።
በእርግጠኝነት። እሺ ማሜ።
ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝ።
ገርማችሁ ትላንትና ልተኛ ስል ነበር ያየሁት ቪዲዮ እና ክንክን አድርጎኝ ነው ያደርኩት። እሱ አላገባ አንቺ ምን ቤት ነሽ ልትሉ ትችላላችሁ፣ ግን እውነት ለመናገር ሀገራችን ወዴት እየሄደች ነው? ያናስ ያ በናት ምን ያስባችሁ ነው ግን? ሀቂቃ አራት ሶስት ያኔ ሁለት የተለመደ ነው ማዕሩፍ እኔ አውቃለሁ። ሁለት ብዙ ግን ሶስተኛ ሆና ደግሞ አራተኛም ሲል ዝም የምትል ሚስት ፈቅዳለሁ ችግር የለውም ምናምን የምትል ይሄ social media እና ስሜታችንን ገታ ብናደርገው አሪፍ ነው። ለማንኛውም እስኪ ቪዲዮውን ተከታተሉ። አልዋጠኝ አለ እኮ እኔ አልዋጠኝ አለ ወላ አልዋጠኝ አለ ትድሩ ምራ ያኒ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የምወዳችሁ የማከብራችሁ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ አላችሁ ወይ? ያለሁ አልሐምዱሊላህ። ለቻናል አዲስ የሆናችሁ subscribe አድርጉ፣ like እና share አድርጉ፣ ላቅመ share የደረሳችሁ ማለት ነው። የዛሬ ቪዲዮ የገረመኝ አጀበኝ ታውቃላችሁ። በእንደዚህ አይነት ይሄ በሁለተኛ በሶስተኛ በምናምን አይነት ነገር ላይ መቼም የኔ ተከታታይ የሆናችሁ ስሜቴን ታውቁታላችሁ። እኔ በእንደዚህ አይነት ነገር ላይ ፍጹም አላምን ሴት ነኝ ማለት ነው። ደግሞ እኔ ብቻ አይደለሁም ሁሉም ሴት አያምንም ብዬ ነው ማስበው። እና ፕሬዝዳንታችን ማሜ የጩለሌ ፓርቲ መስራች ነው መሰልሳ እንደዛ አልሚም ተውት፣ ፖለቲካን ወደ ጎን እንተውና ዛሬ የመጣሁበትን ጉዳይ ባለ ሶስት ባለቤት ቀጣይ ደግሞ አራተኛ ላይ ማግባት የሚፈልግ አይነት ሰው ነውና ምስተግረቡኝ ገርሞኝ ደንቆኝ ብዬ መዋጥ ያልቻልኩት ነገር በቃ መረረኝ። ካፌ ያልወር የሚገርማችሁ ትላንትና ልተኛ ስል ነበር ያየሁት ቪዲዮ እና ክንክን አድርጎኝ ነው ያደርኩት። እሱ አላገባ አንቺ ምን ቤት ነሽ ልትሉ ትችላላችሁ፣ ግን እውነት ለመናገር ሀገራችን ወዴት እየሄደች ነው? ያናስ ያ በናት ምን ያስባችሁ ነው ግን? ሀቂቃ አራት ሶስት ያኔ ሁለት የተለመደ ነው ማዕሩፍ እኔ አውቃለሁ። ሁለት ብዙ ግን ሶስተኛ ሆና ደግሞ አራተኛም ሲል ዝም የምትል ሚስት ፈቅዳለሁ ችግር የለውም ምናምን የምትል ይሄ social media እና ስሜታችንን ገታ ብናደርገው አሪፍ ነው። ለማንኛውም እስኪ ቪዲዮውን ተከታተሉ። አልዋጠኝ አለ እኮ እኔ አልዋጠኝ አለ ወላ አልዋጠኝ አለ ትድሩ ምራ ያኒ ክንክን አደረገኝ እንደ ወይራ ጭስ። ለምን እንደሆነ አላውቅም። ባልና ቀብር ለብቻ ነው። ሴቶችዬ ተደላድላችሁ የምትኖሩት እንደፈለጋችሁ ሆናችሁ የምትኖሩት ተግባብታችሁ የምትኖሩት ለብቻ ስትሆኑ ነው፣ አንድ ስትሆኑ ነው። አሁን እሱ ሰውዬ ጫት ጫት ያለ የጨለለ ሰውዬ ነው። እንዴት ነው ሶስት ማስተዳደር አቅሙ ያለው? ለማንኛውም መብትህ ነው። አግባ አግባ፣ ምን አገባ። እስኪ ቪዲዮውን ልጋብዛችሁና
ቀደም ስለነበረው የትዳር ሁኔታ እና አሁን ስላለው የትዳር ሁኔታ ከሱ እንጀምር።
አዎ አልሐምዱሊላህ እንግዲህ አላህ ፈቃዱ ነው። ትዳር ያው ከላይ የሚሰጥ ነገር ነው። በዛ ዙሪያ ደግሞ በጣም እድለኛ ሰው ነኝ ብዬ አስባለሁ። እጅግ በጣም ውጤታማም ነኝ ብዬ አስባለሁ። አልሐምዱሊላህ አፈቅራለሁ። ሰጥቶ መቀበል ላይ ምንም ችግር የለብኝም። ያው ሰሚራ ሶስተኛ ሚስቴ ናት። ካይሮም እያለሁ ሚስት ነበረችኝ ተምሬ አባተማ። ከእሷ በፊትም ደግሞ በፊት ረመዳን ውስጥ ምናምን በደንብ በሚዲያ የምትታወቅ ሰቦንቶ አባ ጂሃድ። ሶስተኛዋ ደግሞ ሰሚራ ወይ ደግሞ አገልትቲ። አገልትቲ ማለት by the way የጎሳ ስም ነው። አገሎ ይባላል ጎሳቸው። አገልትቲ ምላት ብዬ መጠራት፣ ትክክለኛ ስሟ ግን ሰሚራ ሻቡ ናት። እሷ ሶስተኛ ሚስቴ ናት። ኢንሻአላህ አራት እያለ ይቀጥላል ማለት ነው።
እስከ አራት እድል አለ።
አትሻብኝ። ለማንኛውም እንግዲህ ወንዶች ተበራቱ። አቡሪማዝ ሀቢቢ፣ አቡሪማዝ ገልቢ፣ አቡሪማዝ መቼም ይሄን ቪዲዮ እንደማያው እርግጠኛ ነኝ። ሌሎቻችሁም ባሎቻችሁን ይህንን ቪዲዮ አታሳዩ፣ ምክንያቱም ቀልባቸው ሊወሳወስ። ለነገሩ ጦሴን ከሄደ ሄድ ሀላስ።
እንዴ ምን አስባችሁ ነው ግን እናንተ? ወረበል ምስተግረሞኛለሁ ትድሮ ይሄ እንግልዕ በስ እንግልዕ ድምፁን ራስ መስማት አልፈልግም። አሁን ይሄ ለምን ምሳሌ ሊሆን ነው? የፖለቲካ ምሳሌ፣ የሚስቶች ምሳሌ፣ የሴቶች ድሮን ነው፣ የሚስቶች ድሮን ነው ያልኩትኝ። ድሮን፣ የሴት ድሮን ደግሞ እሱም ብሎ ጮሌ ፓርቲ አመዳም ግርጣታም ሴት ያራርጣል እንዴ? ከዛ ሴቶች
ጥያቄ ከውሳኔ መጣው።
አዎ፣ እንደምታፈቅረኝ almost 4 ዓመት ምናምን እንደምትከታተለኝ፣ እህል በቀን አንዴ እንደምትበላ፣ በጣም እንደምትጎዳች ምናምን ነገር። ያኔ ደግሞ እኔ ትዳር ውስጥ ነው የነበርኩት ከሰቦንቶ
ትዳር ላይ ያለ ታፈቅሪው ነበር?
አዎ።
እና ምን አይነት ስሜት ነበረው? እንደማታ አሁን ትዳር ላይ ያለ ሰው አላገኝም ተብሎ ነው የሚታሰበው። ግን አንቺ እንዴት ተስፋ አደረግሽ አገኘዋለሁ ብለሽ?
አይ።
ቀና በያ ተመልካች።
ቀና ቀና ተመልካችን።
ቀና በያ፣ አይናፋር ነሽ ደግሞ።
Rabbumaan hin kadhee. Rabbiin kadhee nuun.
አላህን ነው የለመንኩት እና ሁሌ ዱዓ አደርጋለሁ።
ስንት ዓመት ማለት?
Waggaa meeqa?
Waggaa 4.
4 ዓመት።
4 ዓመት ሙሉ ጠበቅሽው?
አዎ።
እሺ፣ አሁን ማለት ከሁለተኛ ሚስቱ ጋር አንድ ላይ እንዳልኖረ አውቀሽ ነው የጠየቅሽው ወይንስ?
Haadha manaa isaa isii awwalaa waliin addaan ba'uu isaa dhageesseeti gaafatte moo innuma sana iyyuu bakka gaafatte?
Innuma sana miidiyaa irratti jaalladha. Bakka booda jala dalagee innis dawwale namoonni.
ሚዲያ ላይም እያለ በጣም ነው የማፈቅረው፣ ከእሷ ጋርም እያለ ማለት ነው። እኔ ፍቅርን እንጂ የእሷ የመኖር ያለመኖር ምንም እንትን የለውም ማለት ነው። በቃ ምንም sense እንትን የለውም። ያው
ያንተን አቋም ብቻ ነበረ።
በቃ እንደምታፈቅረኝና እኔም አግብታ መኖር አንድ ቀን አግብታ እኔን መኖር እንደምትችል ተስፋ አድርጋ ዱዓ ታድርግ ነበር። ያን ዱዓ ብትጠይቅልኝም ደስ ይለኛል። በዚህ አጋጣሚ።
እስኪ እንስማ።
Du'aa ati gootu maa inni jechuun yaa Rabbi addaan baasii jedhamu.
አይ፣ addaan baasin jenne, yaa Rabbi tokkuma nu godhee kadhadhe malee.
አይ አላህ ወይ እንዴት ነው አላህ ያቸው ብለሽ ነው እንደ ዱዓ የምታደርጊ ስል አይደለም፣ አላህ ወይ እኔንም በቃ ወደ እሱ ህይወት ውስጥ አስገባኝ እያልኩ ነው ዱዓ የማደርገው።
ሶስተኛ ሆና ማለት ነው። ሶስተኛ ሆነች ማለት ነው።
አዎ፣ ችግር የለም።
ሶስተኛ አሁን አራተኛ ትፈቅጂለታለሽ?
አዎ፣ እሱ ከፈለግ ችግር የለም።
አይ እንትን ነው፣ ሁለተኛና የመጀመሪያ ሚስቶች ይቀናሉ ይባላል። ይቀናሉ ይባላል እና አንቺ አሁን አራተኛ ቢያገባ እውነት ሳትዋሺ እንደው በተመልካች ፊት አትቀኚ?
አይ።
ለምን?
ስለምፈልግ ነው።
አንቺም ሶስተኛ ላይ ስለመጣሽ።
Sadaffaa taate waan dhufteef immoo maaliif maaf hin qannaan isiin jedheen.
አይ ማን እንቀናው።
እኔ ማሜ ላይ አልቀናም።
መልካም።
ሁለተኛ እና ሶስተኛ የምትገቡ ሴቶች ማስተዳደር አቅሙ ሳይኖራችሁ ስለተፈቀደላችሁ ብቻ የምታገቡ ወንድሜ ሆይ አቅልህን ሰብሰብ አድርገህ በጤነኛ አእምሮህ አስብ። የእኛ የኢትዮጵያ ወንዶች አንድ እንኳን ማስተዳደር የማይችሉ የሌላቸው ናቸው። ሴቶቹ ደግሞ ፍራንክ የሌላቸው፣ ቤት የሌላቸው፣ ምን የሌላቸው፣ አስተሳሰብ እንኳን በደህና የሌላቸው ወንዶች ችግር የለውም እኔ አንተ ማግባት ነው የምፈልገው አለበለዚያ መሞት ነው ሞታለሁ ውል አልበላም የምትሉ ሴቶች እናንተም በጤነኛ አእምሯችሁ እሰቡ። ቤተሰብ ካላችሁ ደግሞ ሐኪም ቤት የወሰዳችሁ አስመርመሯቸው። ምናልባት ጤናው አሳስቦኛል ይች ልጅም ሆነች ሌሎች ሁለተኛ ሶስተኛ የሚገቡ ሰዎች ይቺ ሀገር ወዴት እየሄደች ነው? እዚህ ጋር በፖለቲካው፣ እዚህ ጋር በዘር፣ እዚህ ጋር አሁን ደግሞ በሚስት እንጣላ፣ በባልና በሚስት አትሻብኝ፣ ወላ አትሻብኝ። ይህ መቼም እንደዚህ አይነት ነገር በጣም ነው የሚደብረኝ ሀቂቃ ማለት ነው። ለምንድን ነው ግን የሚደብረኝ? ደስ አይለኝም ሀቂቃ በጣም ነው። የሆነ ሰው እንኳን ከተጋባ ለሁለት ምቾት ይነሳኛል። ለምን እንደሆነ አላውቅም። ያለመታደልሽ ወላ አንገቷን ቀና ማለት አቃታት ትድሩ። ወላሂ ሀቅን የያዘ ሰው፣ ትክክለኛ ትዳርን የያዘ ሰው በመዋደድ በመፈቃቀር በመከባበር የተመሰረተ ትዳር ቢሆን አንገቷን ቀጥ አድርጋ እኔ እንዲህ እንዲህ ነኝ ትላለች። መናገር ራሱ አቅም አጣች። ይሄ ነው። ነገ ደግሞ ልጅ ስትወልጂ ገና አንገትሽን ትደፊያለሽ። እሰይ ይገባችኋል። ሁለተኛ ሶስተኛ የምትገቡ ሴቶች ተው። ሰው ትዳር ላይ እያለ ለዛም ሁለት ሚስት እያለው እንዴት ነው የምታስበው? አንድ ሴት ልጅ እንዴት ነው የምታስበው? እኔ አይታሰበኝም ሀቂቃ ማለት ነው። ትዳር ያለው እንዴት አሰብሽው ሲባል እኔ ችግር የለብኝም፣ ሚስቶች መኖር አለመኖራቸው ለእኔ ቦታ የለውም፣ ግን የእሱ የእኔ መሆን እንደሚችል ብቻ ነው ማምነው አለች ሴትየዋ። Okay አያጣፍጥልሽ። እና ደግሞ ይሄንን በባለፈው የሆነ ፎቶ ተነስቶ ነበር የቫለንታይን ቀን ማለት ነው። እሱስ ምናምን ሲባል ችግር የለውም ነው ያለው። የሴት ድሮን ማሜ፣ ሴት ድሮን አትሻቢ ጌታዬ። እንደው ፈጣሪ ይህንን ዘመንን አጥፋና የድሮ ዘመኑን የፍቅር ዘመኑ መልስልን። የድሮ መከባበር መፈቃቀር ያለበትን ዘመን መልስልን።
አባወራዎች ትዳር ምን ማለት እንደው ይግባቸው፣ እማወራዎች ትዳር ምን ማለት እንደው ይግባቸው። ዝም ብላችሁ በዘፈቀደ በስሜት ተነዳርታችሁ በኋላ ገብታችሁ ያዙን ልቀቁን እንዲሆን ተጨቆን ምናምን ብትይ ማንም አይሰማሽም። እና እውነት ለመናገር እሱ ጋር ጥፋት አላየውም እሷ ጋር እንጂ ማለት ነው። ምክንያቱም ሁለት ሚስት እንዳለው እያወቀች አግብቼ ካልሞትኩኝ እሱን ካልሞትኩ በቃ እኮ ፍቅር አይደለም ጣውንት ነው ጥሎብኝ አለች ዘፋኟ። ጥሎባት ነው። ለማንኛውም ያጣፍጥላችሁ። እንግዲህ አራተኛውን በቅርብ እንጠብቃለን ማለት ነው። ሌሎቻችሁም አግቡ፣ ወንድሞች አግቡ፣ በርቱ፣ ተበራቱ። ሴቶችም ተደራረቡ፣ ችግር የለውም። ይኸው ነው መልእክቴ። ተደራረቡ፣ ተደራረቡ። በኋላ ግን ዋጋ ትከፍላለሽ፣ አትነፍርቂ ማለት ነው። መጀመሪያ አንቺን በኢኮኖሚም በመልክም በሁሉ የምትመርጪውን አግቢ። አበቃ ከተመ። ምን ላርጋችሁ እኔ? አታግቡ በግድ ሲበድሏችሁ እየወጣችሁ ልጅ ያቀፋችሁ ነው ሸዋ።
ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች